ወደ 1990 ልመልስ ፈልጌ ነበር።
እንደው ብዙ ሀብታሞች በተለያየ አጋጣሚ ስንናገር ባለ ኩባንያዎች፣ ባለ ድርጅቶች እንደ ለምንድን ነው ስለ ራሳችሁ ማታስተዋውቁት ይላሉ። ታሜ፣ እኔ የሰማሁትን ነው የምነግርህ። ይሄ ፕሮግራም የት ላይ ነው የሚተላለፈው?
አሁን እየተላለፈ ያለው ማለት ነው። አሁን ዘካሪያስ በግልጽ እንዳስቀመጠው በአሃዱ ኤፍኤም 94.3 ሜጋሄርዝ ላይ ይተላለፋል በሬዲዮ።
ዘውትር
ቅዳሜ ከ5 ሰዓት እስከ 8 ሰዓት።
ከ5።
ምናልባት ይሄ ሰዓት ላላመቻቸው ሰዎች ደግሞ በፌስቡክ ላይ አሃዱ ሬዲዮና ቴሌቪዥን በሚለው የፌስቡክ ገጽ ላይ በቀጥታ መላው ዓለም አሁን እየሰማ ነው።
ሬዲዮ
ከዛ በተጨማሪ ደግሞ እንደ አስፈላጊነቱ ደግሞ በተለያዩ platform ኦች ቲክቶክን ጨምሮ አጫጭር ነገሮችን እዚህ የምናወራቸው ነገሮችን እናቀርባለን።
ምንድን ነው የዚህ ፕሮግራም ርዕስ?
ለዛና ቁም ነገር ይላል።
መድገም ትችላለህ?
ለዛና ቁም ነገር ቅዳሜ ከ5 እስከ 8 ሰዓት።
እንደው ከዚህ የተሻለ የማስታወቂያ ቦታ አለ ብላችሁ ታስባላችሁ?
ፈጽሞ።
ፈጽሞ።
እንቀጥል።
የአይጥ ምስክሯ ድሚጥ ብለው ካላሉብን በቀር
ይመሰክራሉ አድማጮች።
ካላሉብን በቀር ሁሉም ነገር ያለው እዚህ ነው የሚነሳው የሚቀመጠው። ሳምንቱ እንዴት አለፈ ሁሉ እዚህ ነው የሚገኘው። ወደ 1996 ተመልሳለሁ ያልኩ ቁም ነገር መጽሔት ላይ አንድ article ጽፈ ነበረ፣ የጂጂ አንገት በሚል ማለት ነው። ጂጂ ሰሞኑን መነጋገሪያ ሆና ነበረ። ደግሞ ጂጂ ጠፍታለች እንደሚታወቀው፣ ያው አሜሪካ ከገባች በኋላ እንደውም አሁን አንድ 10 ዓመት ሆናት exactly ኢትዮጵያ ውስጥ መጥታ ኮንሰርቷን አቅርባ ከተመለሰች ማለት ነው። እና ለጊዜው ለብዙዎች አድናቂዎች ግልጽ ባልሆነ ሁኔታ ከተወሰኑ ዓመታት በኋላ ስለ እሷ የሚነገሩት ነገሮች ትንሽ ግራ እያጋባ ነው በተለያየ ምክንያት። እና ከግል ሕይወቷም ጋር በተያያዘ ከባለቤቷ ጋር መለያየቷ ይፋ ሆኗል። ልጇም ደግሞ ከባለቤቷ ጋር እንዳለ ነው የሚታወቀው እና ትንሽ የጤና እክል እንደገጠማት ይወራል። በትክክል አግኝቷት እሷን ቃለ ምልልስ ያደረገ ሰው እስካሁን ድረስ አልገጠመንም እና formal የሆነ ነገር ግን በተለያየ መልኩ የሚወጡ አንዳንድ መረጃዎች አሉ።
formal የሆነ
ወደዛ ያቀኑ ሰዎችም የተወሰኑ ሰዎች አግኝተዋል። ግን የእሷን መልካም ፍቃድ ባልተገኘበት ሁኔታ ስለ እሷ ለማውራት ትንሽ አስቸጋሪ ነው የሚል ነገር አለ። እና ሰሞኑን እንግዲህ በዚህ በማህበራዊ ድረገጾች ላይ መነጋገሪያ ከሆኑ ጉዳዮች አንዱ የዛሬ 2 ዓመት የወጣ አንድ ፊልም አለ። የእኛ ወዳጃችን ወንደሰን ከበደ ነው የቀረጻት ቤቷ ድረስ ሄዶ።
የዛሬ 2 ዓመት ነው።
የ2 ዓመት ነው የተቀረጸው እና እሱ ምስል ከወጣ በኋላ አንዳንዶች አሁን right ነው አሁን ያለችበት ሁኔታ አድርገው አስበዋታል።
አሁን ይመስላል።
አንዳንዶቹ የቆየ ነው ይላሉ። ዞሮ ዞሮ የተለያዩ አስተያየቶች ይነገራሉና በጉዳዩ ላይ እንግዲህ እሷን በማየታቸው ብቻ የተደሰቱ ሰዎች አሉ። ምክንያቱም ከረጅም ጊዜ በኋላ በእሷ ዙሪያ የሚወሩ ነገሮችም ስለነበሩ።
ፊት ወንበር ላይ አስቀምጠኝ።
በመታየቷ ብቻ።
በጣም ከተደሰቱ
እሱ በጣም ጥሩ ነው።
እግዚአብሔር ይመስገን ካሉ ሰዎች ውስጥ ነኝ።
ግን በቤተሰቦቿ በኩል ደግሞ የሚነሱት ነገሮች ምንድን ናቸው? ያለ እሷ ፈቃድ እየተቀረጹ ወደ ማህበራዊ ድረገጾች ለሚወጡ ምስሎች ትክክል አይደሉም የሚሉ ነገር አላቸው።
እንዲህ ለማለት ቤተሰቦቿ ህጋዊ መብት አላቸው። ግን ከህግ ያለፈ ነገር ነው የእሷ ብዬ ነው የማስበው። አንዳንዶቹ በእኔ page ላይ አስተያየት ሰጡ አሉ። እህት ብትሆን ታደርገዋለህ፣ የገበናቸው ነው ምናምን የሚላሉ። ገበና አድርገህ ልትጥላት ትፈልጋለህ? ምንድን ነው ገበና የሚያደርገው?
ገበና የሚያደርገውማ ምንድን ነው? እሷ ያለ እሷ መልካም ፍቃድ መተላለፉ።
ምንድን ነው ገበና የሚያደርገው? እኛ ዛሬ ያለን አይደለም፣ ከኛ የተሻለ ሰው ነበረ፣ the best ነበረ። ልመን ለተወሰነ ጊዜ ያለው ችግር አጋጠመው። So what? ምንድን ነው አዲስ የሚያደርገው ነገር? ሰው ላይ ይደርሳል። ይሄ ግን እንዴት ነው አንድ የምናደርገው ነው አይደለም። በእሷ ደረጃ ደግሞ ብዙ እንዲህ አይነት ሁኔታዎችን እንትና ነው። ሁለተኛ ትዳር ፍቅረኛዋ ነበር ያ ሰው አይደለም። ፍቅረኛ ከምን ባለፈ ጓደኛዋ ነው።
የልጇ አባት ነው።
አዎ፣ እቺ ጥበብ ሰው ናት። አሜሪካ ውስጥ ነው የምትኖረው። እንደኔና እንዳንተ ነው ስሜቷ። የዚህ ሀገር ሰው ነች። ስለዚህ በዛ በተዋከበ ዓለም ውስጥ ያንን ተሰጥኦዋን በዛ በመሰለ መንገድ እያዳበረች እንድትሄድ ከጎኗ ያልተለየ ፍቅረኛዋ ጓደኛዋ ነበር። ያጋጥማል። ስለዚህ ያ ሊጎዳት ይችላል። ሰው ናት አይደለም እንዴ? እንደዚህ ሲተለጋ ነው የምታረጋት፣ አንድ ሰው ነው የምታረጋት። You see፣ በዚህ እንትን ቪዲዮ ነው በለኝ። ይሄ ወንጀል ከሆነ በዚህ ብታሰርላት ነው የሚሻለኝ። ፈገግታዋን አይተዋል። ስታምር በቃ ከነ እድሜዋ አሁን ባለችበት ሁኔታ ደስ ብሏት ነው እስክታትመታ የነበረው። Probably እነሱ ናቸው እንደ በቅርብ ቀን የጎበኟት። ከዛ እነሱ ሲወጡ ምንድን ነው የሚሆነው? እዛ ቆንጆ የሚያምር ነገር ነው ያለኝ። እዛ ተዘግታ ብቻዋን ትቀመጥ ነው የምትለኝ? ምን አይነት logic ነው ይሄ? እኮ ሀገራችን ሰው የተትረፈረፈበት ገብቶሃል። እንዴት አድርጌ ልንገር? ይሄ እኮ ሰው ይርብሃል እኮ፣ ሰው ያስፈልግሃል። ነገና ከነገ ወዲያ እዚህ ሀገሯ ላይ ብትሆን ሁላችንም ማድረግ የምንችለው ነገር አለ። ህይወቷ ውስጥ ገብተን የምናመሳቅለው ነገር የለም። Financially አይቸግራትም።
ትልቁ ጥያቄ እኮ እሱ እኮ ነው። የእሷ መልካም ፍቃድ በሌለበት ሁኔታ ምንም ነገር ማድረግ አይቻልም።
መልካም ፍቃዷን ተነዋል። There is no ምንም እኔ በዚህ ጉዳይ ላይ ክርክር አይደለም።
አረ የመከራከር ጉዳይ ሳይሆን አሁን ወንደሰን ራሱ በዛ ፊልም ላይ የቀረጻትን ነገር በእሷ መልካም ፍቃድና ይሁን ይሁን ተብሎ ለአደባባይ እንዲወጣ የተፈቀደ ፊልም አይደለም የሚል ነገር አለ።
ምንድን ነው ይሄን የተነሱት ቤተሰቦቹ አዩንም እሷን
እኮ ፈቃደኞች ፈቃደኛ አይደለችም።
በቃ እኔ በዚህ ላይ ቃል ነገር አለ። በእኔ ህይወት ላይ ቤተሰቦች አይወስኑም። ቤተሰቦቼን ወሰን ካለባቸው የሚጠቅመኝን ነገር ማድረግ አለባት። ገና አይደለችም። ታማ ከሆነ ትታከማለች። አይደለም እንዴ? ሰው ያስፈልጋታል። ስቃይ አለባት። በዛ ሰዓት ላይ እነዛ ሁለት ሰዎች ጋር እስክታ ስትመጣ ያዩዋትን እዛ ደስታ ነው የምነግርህ። ያንን ደስታ ለምን አየን ከሆነ በጣም ነው የማዝነው። እንደ Time ኣቸውን ወስደው በአውሮፕላን ተሳፍረው ሄደው በእጃቸው የሆነ ነገር ይዘው ቤቷን አሟሙቀው ጭሳ ጭሰው እንትን አድርገው ደስ ብሏት የተናገረችውን ነገር ሰምተሃል?
አይ እሱ ብቻ አይደለም እኮ።
ስለ ሀገሯ ስለ ኢትዮጵያ ከማንም እንትን አልሰማሁትም። እሷ she በጣም sound አሁንም ያላት ገብቶሃል። ብቸኝነት ግን ብታምንም ባታምንም የንጉስ እንትና ልጅ እንኳ ብትሆን ብቸኝነት በሽተኛ ያደርጋል። እኔ አሁንም ትልቁ ጥያቄ ብቻዋን መሆን በማንኛውም
አይ እሱ እኮ የሚወሰነው በእሷ እና በእኛ ሳይሆን ከሕክምናዋ ጋር ተያይዞ የተባለችው ነገር አለ። ሐኪሞች ከሰው ጋር እንዳትገናኝ የሚል ነገር አቅርበው ከሆነ አንድ ነገር ነው። እስከዛሬ ድረስም ወደ ኢትዮጵያ እንድትመጣ ተሞክሮ ሳይቻል የቀረበት
አይ እንግዲህ እኔ መቼም እስካሁን ሰምተናል።
ይሄ ነው የሚያከራክረው።
ሐኪሞች ከሰው ጋር ለመጀመሪያ እሷ ይጀመራል ማለት ነው።
አይ ብቻ አሁን ታዋቂ ሰዎች ብዙ ጊዜ ከአደባባይ መውጣትን አይፈልጉም።
ታዋቂ ስለሆነች ሰው የመሆን እድልን አታ ለእኔና ለአንተ እይታ ሆና የሚፈርድባት አካል ወንድ ከበደ okay አሳየ አላሳየ እሱን አላቅም። Copyright ነው እንዲያሁን እያነሳ ያለው።
የ ethics ጉዳይ ነው። የ ethics ጉዳይ ነው።
በቃ Ethics ኡን ብላው ነው የምልህ። እኔ በዚህ ሰዓት ላይ ቤቷን ከፍቶ እኛንን ወንድሞች
እንደዛ ከሆነ ይኸውልህ አሁን እኮ ጂጂ እኮ እንደ ማንኛውም ሰው ተራ ሰው አይደለችም አይደለ? እንደዛ እንደዚህ አይነት ነገሮች ከፈቀድን እኮ ዛሬ የምታውቀው በሚሊዮን የሚቆጠር TikToker አለ።
አይደለችም።
እያንዳንዱ በየቀኑ እየሄደ በር እያንኳኳ ካልቀረጽኩሽ ይበላት እንዴ? እንደዚህ አይነት እድል መፍጠር የለብንም። እሷ የሚንቃ መሆኑ
አንተ ምንድን ነው አረዳድ? እሷ የማትፈልገው ሲመጣ
የማትፈልገው
ከቤቴ ውጡልኝ ማለት አትችልም። አሜሪካ ውስጥ እንዴት እያልክ person
ትችላለህ። ግን አይ እሱንም እያልክ
Sound ጭንቅላት ያላት በጣም እዛ ላይ ባየናት ሁኔታ ማነ ብላ ጠይቃ የፈቀደቻቸው ወንደሰን እንደሚያውቅ ወንደሰን ያውቃ ኤግዚቢሽን ያካሄድ ነበረ። ኤግዚቢሽን ላይ ያሰራት ነበር። ትውውቅ አላቸው። He's not
ትውውቅ የላቸውም ማለት ሳይሆን ያቀረጸው ነገር እንዲታይ እሷ ፈቃደኛ ነች ወይ የሚል ጥያቄ ነው አሁን ያለው። አሁን
እሷ ደግሞ ይሄንን ብትል ኖሮ ሲነሱ የሚያነሱበት ካሜራ እዛ አለ። እሱን እያየ why ለምንድን ነው አንተ እሷን የራሷን እንትን መወሰን እንደማችል እንደዛ እንትን
አይ አይደለም፣ በቅርብ የሚያውቁ ሰዎች የጻፉትን ነገር ነው የተናገሩት። ስትመለከት በዛ ላይ አሁን እየተደረገባት ያለውን ነገር የምታውቅ አይደለችም፣ ወይም ደግሞ የፈቀደች አይደለችም።
ይሄ በሽተኛ ነው ሆነ እዚያ እንድትመጣ አልፈልግም። እዛው አሜሪካ ፎቅ ላይ እንትን ቢሆን ይሻላል። አየህ ኢትዮጵያ ውስጥ አንዱ በሽታ ገብተዋል። እኔ እናንተ define አሁን ገበና አንዱ ገበናውን ያጥፋው ነው የምልህ። ምንድን ነው ገበናው?
አይ ገበናም አለው።
ምንድን ነው ከሰው የሆነችው?
አይደለም። አሁን ለምሳሌ ቅርብ ጊዜ እሱ የጂጂን እዚህ ላይ እናቆምና
ነገ ጸጉሬ ላይ ምንድን ነው የእንጨት ሚዶ ክቼ የጫት እንትን በጸጉሬ ላይ አድርጌ ልሄድ እችላለሁ። እግዚአብሔር አያድርገው።
አያድርገው።
ምሳሌ ነው የምነግርህ። ይሄ ነገር ቢሆን
እኔ ፎቶግራፍ እንድትነሳ አልፈቅድም።
ታግዘኛለህ።
ሰዎች እንዲያነሱ።
ሕክምና አሁን ለምሳሌ ልመንህ he's well off። በመጀመሪያ ደረጃ የጂጂ ከዛ በጣም የተለየ በጣም የራቀው ነው። እዚህ አይነት crisis ውስጥ አይደለም ያለችው ጂጂ ሲጀመር።
አይደለም፣ የሚያውቁ ሰዎች ይናገሩ እንጂ አሁን ይኸውልህ፣ አሁን የምናወራው ስለ ዛሬ 2 ዓመት ፊልም ነው። በዛሬ 2 ዓመትና በዛሬ መካከል ብዙ ነገሮች አሉ። Right now ያለችበት ሁኔታ የሚያውቅ ሰው ያስፈልጋል።
እኔ ደግሞ ልንገርህ፣ እነ ወንደሰን ያን ቤት ጥለው ከወጡ በኋላ አንቺ ልጅ እንደምነሽ ብሎ በር ያንኳኳ ሰው ከሌለ ነው የምነግርህ። ጂጂ ታምራት ኃይሉ ታያለህ፣ ሰው ነህ። ብዙ ነገር ሊቸግራት ይችላል። ሰው ያስፈልጋታል። አሜሪካ ውስጥ ሰው ከጎኗ ማድረግ አትችልም። ይሄን የሚያህል ሀገር እያላት እኛ እኮ ዛሬ 1,000 ብር ያወጣ ሰው ነው የምነግርህ። ቤትህን እንዲህ አጥባ፣ ልብስህን አጥባ፣ ምግብህን አስተካክላ ይነሱ ቡና ይጠጡ የሚባልበት ሀገር እኮ ነው። ይሄ የእሷ እድል ነው። ትረፍ እንጂ ይቺ ልጅ የሰራችው ለክፍለ ዘመን ይበቃል። ትምጣ፣ እኛ መሀል ትምጣ እና ወግና ስርዓት አለው። ለምን የምትደበቀው? ምን ስለሆነች
እኮ አይደለም፣ እሱ የመምጣቷ ጉዳይ እኮ በእሷ ፍላጎት ላይ የተመሰረተ መሆን የለበትም ወይ ነው? አንጠልጥለህ ልታመጣት ትፈልጋለህ? የግድ ወደዚህ መምጣት ይፈልጋል ስለተባለ እንደዛ የእሷ መልካም ፍቃድ ግድ ያስፈልጋል።
Okay፣ ፊልሙን አይተዋል?
ፊልሙን አይቼዋለሁ።
እና just ካየው ተነስተህ ጥቃትና በደል እየተፈጸመባት
ጥሩ ነው። እኔ አሁን የእሷ አድናቂ ከመሆኔ አንጻር ያየሁት ነገር ደስ ብሎኛል።
አይተዋል? እስክተዋል?
አይቼዋለሁ።
ፈገግታዋን አይተሃል?
ደስ ይላል።
እንዴት ታቅፋቸው እንደነበረ አይተሃል?
አዎ፣ በጣም።
ሰውም ርቧታል እኮ። እንዴት
ምን በጣም እኮ ደስ የሚል ነገር ነው። ልክ ነው። ብዙ ህዝብ አለ የሚወዳት፣ ብዙ ብዙ እሷ ሞዴል የሚያደርጉ ለብዙ ዘመን አለ እንደተነሳው። ግን ይሄ ከፍቃድ ጋር የተነሳ ነው። 2 አመት ከ2 አመት ለምን በፊት አልተለቀቀም? አሁን 2 አመት ላይ እንዴት ሊለቀቅ የሚችለው?
ወንደሰን ያውቃታል፣ ይወዳታል።
በ ethics ኡን ነው።
እሱም እንጀራ ለእነሱም እንጀራ መድረክ ላይ ትሰራለች፣ ያውቃታል። Time ወስዶ እሷ ጋር ሄደው እንደዚህ ሁለት ልጆች አላወኳቸው ብዙ ያደረጉ ነገር አለ። ያቺ ቀን እሷ ውስጥ ምን አይነት እንደነበረች ማንም ሰው ቪዲዮን ይመልከት። She was mighty happy።
ምን መሰለህ፣ አሁን ከዚህ ጋር ተያይዞ የሚነሳው ነገር የዛሬ 2 አመት እንደውም 3 አመት ይሆናል ይመስለኛል። እንደውም የዛሬ 3 አመት እኮ ድምጿ ወጥቷል የእሷ ከሰዎች ጋር ስታወራ ማለት ነው። ያንን ፊልም ያንን ያወጣው ልጅ ፈቃደኛ ስላልሆነች በምንም ሚዲያ መታየት አትፈልግም፣ ምንም መናገር አትፈልግም። ነገር ግን እንደ ጓደኛ ምሳ ሊጋብዟት ይሄዳሉ። ምሳ ሲጋብዟት ጠረጴዛ ስር ስልኩን ያስቀምጣል on አድርጎ። ከዛ የሚያወሩት ወሬ አለ። እሷ በነፃነት ብዙ ያወራችው ነገር አለ። ከዛ ውስጥ የተወሰነውን ቆራርጦ ሚዲያው ላይ ለቀቀው። ስታወራ በትክክል ድምጿ ይሰማል ያለው ነገር ይሄ ሰዎች ሊያስደስት
ባለጌ፣ ወንጀለኛ የሆነ፣ ራስ ወዳድ፣ ስለ ሌሎች ሰዎች ስሜት የማይጠነቀቅ 1 ሚሊዮን ሰው አለ።
ይሄ ማለት ነው።
ይሄን በህግ ነው የምትቃወመው። እኔ ግን ስለ ወንደሰን መናገር እችላለሁ በዚህ case።
No፣ ወንደሰን እኮ
ወንደሰንም ሆነ አብሯት ሄደው ልጅ ጂጂን የሚወዷት ሰዎች ናቸው። ጂጂን እንደሚወዳ እኔ በእውነት ነው በጣም እኔ ባለውለታቸው ናቸው። እኔ እንደዚህ ስላየኋት ጂጂን በጣም ነው የተደሰትኩት። እኔ እንደውም ራሴን ነው ደስ ብሏት ነው ያየሁት። እሰይ ነው ያልኩት። She's human being።
አይ በማንኛውም መልኩ እኮ
ከብዙዎቻችን በእድሜ ያነሰች ልጅ top ዘፈን ስላላት እንደው ልክ እንደ ብረት ሆና ይሄ እኛ የምንፈጥረውን image እንድትሆን ማድረግ የለባትም። እግሯን ካመማት እግሬን ብላ እንዲህ ለማለት መፍቀድ አለብን። ስለዚህ ጂጂ ቤተሰቦቿ የሚሰሙ ከሆነ የማታመጧት ምክንያቱ ምንድን ነው? እግዚአብሔር ይመስገን ዛሬ ሌላ ሕክምና የሚያስፈልጋት ቢሆን በሀገራችን ደረጃ አለ። የ psychiatrist ሕክምና ገዛ ሊኖራት ይችላል።
እኮ አሁን እዛ እሷ ወደዚህ ልትመጣ ያልፈለገችበት የራሷ ምክንያት ያለ ይመስለኛል እንጂ የሕክምናው ብቻ አይሆንም። በእርግጥ ከዚህ የተሻለ ሕክምና ይኖራል።
ቅድም በአንድ በኩል በራሷ ልትወስን እንደማትችል፣ ማንም ገብቶ ፎቶ ሊያነሳ እንደሚችል ታቀርባታለህ። በሌላ በኩል ደግሞ ሀገራዊ መምጣት ጉዳይ ነው፣ ይሄን የማገዝ ጉዳይ ሲመጣ ደግሞ እሷ ላትፈልግ ትችላለህ ብለህ ደግሞ መወሰን እንደምችል ሰው ታቀርባታለህ።
No፣ አይደለ፣ በቤተሰቦቿ በኩል እሷ ለማምጣት ፍላጎት እንዳላት ተናግረዋል።
ቤተሰቦቿን recognize የማደርጋቸው በህጋዊ መንገድ ብቻ እኒ ካሉ ይችላሉ። ይህን ጉዳይ አናነሳም፣ ይመቻቸው። አንድ ነገር ግን
አይ ስለ እሷ መነጋገሩ ሊከለክሉ አይችሉም።
ቤተሰቦቻቸው እንግዲህ ይህች ልጅ የማምጣት ኃላፊነት አለባቸው። የኮሮ የጠሩ አባት አላት፣ እናት አላት፣ እህቶች አሏት። አይደለም ያምጧት፣ ያምጧት። እኛ አንመጣም፣ ቤታቸው አንሄድም። ከፈለግ ያምጧት፣ ትምጣና እንትን ነች፣ ትረጋጋ። የአውሮፓ ኑሮ አናውቀውም እንደ ሁላችን። ታዲያ ለምን እዛ እንትን አንልም? ምነው አንተ አሜሪካ ሶስቴ ነው አራት ደርሰህ መጥተህ የለ እንዴ? ለምን እዛው አትቀርብ? ትቀልዳለህ። አሁን እናንተ አሁን ከዚህ ስንወጣ የት ነው የምንሄደው? ምን ሆነሃል?
ሰው ልክ ነው።
አይደለም እኔ እንኳ በጣም እንደ ነብር ነኝ። እንደ ነብር ብቻዋን ዘዋራ ሁኜ ነው። እቺ ልጅ ግን ሰው ርቧታል። እስክቷን አይታ
ደግሞ ጂጂ ናት እንጂ ገብቷል። የኢትዮጵያ ልጅ ናት።
በነገራችን ላይ አሁን
የኢትዮጵያ ትህትና አንዷ ከእህት የበለጠ በስጋ ከተወለደች እህት በበለጠ ነው የምነግርህ። እንትን ነው የምታረጋት። ቤተ ክርስቲያን እንዳገሯ ሄዳ ቤተ ክርስቲያን ደርሳ ብትመለስ አይደለም እንዴ? የዘፈነችለትን የአባይ ግድብ ብታይ፣ የምትወደውን ወንዙን ብታይ ምን ማለት ነው? Cool በሆነ atmosphere ውስጥ 2 ዓመት ጠብቃ ልጆቿን ትጠይቃለች። እናነጋግራለን። አባት ሊነጋገሩ ይችላሉ። ሰዎች ተፋቱ ማለት ምን ማለት ነው? It's over እንደ ባልና ሚስት but they are not enemies። ምን ሆነሃል? So many things ማሰብ ይቻላል ለዚች ልጅ። እና ትልቁ ሕክምና ያለው ማህበረሰቧ ነው። መጀመሪያው ቤተሰቧ ነው። ቤተሰቧን ደግሞ እኛ እናግዛለን። ቤተሰቧ በሚሰጠን አቅጣጫ አንረብሽም። ግን እሷ smile ስታደርግ ማየት አለብኝ። ነጠላዋን ለብሳ ስታምር ነው የምነግርህ። እንዲህ
እሱማ የአድናቂ ለሆነ ሰው መታየቷን ብቻ ይደግፋል። ነገር ግን ቅድም ከገበና ጋር አያይዘን ያነሳው ነገር ምንድን ነው? የእሷ መልካም ፍቃድ አስፈላጊነቱ ምንድን ነው? አንዳንድ ጊዜ ገና ለገና ለቲክቶክ እና ለተለያየ ነገር ይጠቅማል በሚል የሚያሳድዱ ሰዎች አሉ።
እንዲህ አይነት ሰዎች
አሉ፣ ወንጀለኞች አሉ።
ስለዚህ እሱንም ከግምት ውስጥ በማስገባት ነው። ምንም ነገር አሁን ስለ ጂጂ እንኳን ሳያገኟት ስለ ጂጂ የሚያወሩ ሰዎች እንዳሉ ታውቃለህ።
ዝም ብለህ
ሳያዩዋት እንኳን። ስለዚህ የእሷን መልካም ፍቃድ መጠየቁ ምንድን ነው?
ተገቢ ሆነ እስካሁን ድረስ እኔ እስከተመለከትኩት ጊዜ ድረስ ፍቃደኛ ሆና ቁጭ ብላ እንደ ማንኛውም ሰው interview ቃለ ምልልስ እስከዛሬ አላየሁም።
Formal የሆነ
አላየሁ። እሱን ማድረግ ብትችል አጠቃላይ ያለችበት status መረዳት ትችላለህ። አሁን እኮ የሚወራው ምንድን ነው? የዛሬ 2 ዓመት የነበረውን ነገር ይዘን ነው የምናወራው። ዛሬስ በሁኔታ ውስጥ
እኔ ትንሽ የጎዳኝ ምን መሰለህ፣ ትኩስ ነው የመሰለኝ የዛሬ 2 ዓመት የሚለው ጎድቶኛል። ለምንድን ነው የጎዳኝ? ስለ እሷ የተሰማኝን ጥሩ ስሜት እንደው ከዛስ በኋላ እንዴት ሆነች የሚል መጨነቅ አምጥቶብኛል። ግን I tell you፣ በመጀመሪያ ደረጃ ገበና ያለውን ሰውዬ እኔ page ላይ ባገኘው ነው የምነግርህ፣ ከመደባደብ ወደኋላ አይደለም። ገበናን ያጥፋው፣ ህይወት ገበና ያድርገው ነው የምለው። የእሷ የምትኖረውን ህይወት ረስተህ እንዴት እንዲህ ትላለህ? ሁለተኛ አሁን ምንድነው አሁን ያለፉትን 2 ዓመታት የኖረችው እንዴት ነው?
እሱ ነው።
አሁን አንተ የታየ ቤቷን እየከፈቱ ለቲክቶክ ለምናምን ያደርጋል። እነዚህ evil ናቸው። ግን በጥሩ ስሜት መልኩ በሩን አንኳኩቶ ደህና ዋልሽ normal አድርጎ አንቺ እንደምን ዋልሽ ብሎ የመጣውን ነገር አድርጎ አንድ quality ቀን ከእሷ ጋር አሳልፎ ሊሄድ የሞከረ ሌላ ኢትዮጵያዊ ካለ እባክህ ጫንልን ነው የምለው።
በነገራችን ላይ ይሄ ይደረጋል። ይኸውልህ፣ በነገራችን ላይ ይሄን የሚያደርጉ ሰዎች አሉ። ከዋሽንግተን ዲሲ ከተለያየ ቦታ ወደ ኒውዮርክ ሲሄዱ ፈልገው ጂጂን እንደምነው አግኝተው ቁጭ ብለው ቡና ጋብዘው ምሳ በልተው የሚሄዱ ሰዎች አሉ።
ታሜ ሞክረህ ነበር አይደል? ኒውዮርክ ሄድክም ጊዜ?
ይሄን
No, very good። እና ምን አረካት? Tell me.
ታሜ ኒውዮርክ ቤት ጊዜ ሞክረዋል።
ምን ታውቃለህ አንተ? እሱ በፌስቡክ የነገረን ነው ነበር እንዴ?
አይ፣ የመልካም ፈቃደኝነት ጉዳይ ስላለ፣ ቅድም ያነሳነው የ ethics ጉዳይ ስላለ ምን ነገር ያለባቸው አሉ፣ ምን ነገር የሌለባቸው አዎ፣ ሄጃለሁኝ።
ሄደሃል ዱባይ ግን?
ነገር ግን ይኸውልህ እሷን የምትጠብቀው ነገር አለ፣ የምታየው ነገር አለ። አንዳንዱ ነገር ገበና የሚያሰኝ ነገር ምንድን ነው? Expect አድርገህ የሄድከውን ነገር ሳታይ ስትቀር ምን ብለህ ይዘህ ትመጣለህ? ወይ ለሰው ልትናገር ትችላለህ።
ቆይ ታሜ፣ ታሜ ላርምህ።
ችግሮች አሉ።
ለምሳሌ አንተ እኔን ታውቀኛለህ። እንዲቀልል ለመናገር የከበደ ይመስለኛል። እና እስራኤል እኔን ፍለጋ መጣ። የሆነ rehabilitation ውስጥ ገብቼ አየኸኝ። ከስቼ ጠቁሬም ሊሆን ይችላል እና እንትን ምናምን ሊሆን ይችላል። ስለዚህ እንዲህ ስታይኝ እንዲሆኝ እንድታየኝ አትፈልግም። ግን ሰዎች
ግን መርዳት ያለብኝን ማድረግ ያለብኝን አደርጋለሁ አንተ ጋር።
Exactly። ግን ደግሞ እዛ ላይ ትቆምና በሕክምና ደረጃ ሊደረጉ የሚችሉ ነገሮች አሉ። የእኛ ማህበረሰባዊ አኗኗራችንም ደግሞ ራሱን የቻለ ሕክምና ነው። ይገርማል።
ጎጂም ነገር አለው እሱ ነገር ታውቃለህ። እንደ ቀላል መለከተው እዚህ በማህበረሰብ ውስጥ የጤና ውስጥ ሊባል ይችላል ታውቃለህ።
ይማራል።
ጭራሽ እናሳብዳለን።
እኔ ትውልድ ይማራል ብዬ አስባለሁ። እንደ ማህበረሰብም ይህን መማር አለብኝ። ሰዎችን ምንም ታደርጋቸው እንዲመጡ የማድረግ ጥረት ነው። ለዚህ ነው ለውጦች 100 ዓመት በትንሹ ማስባቸው ገብተዋል። አለበለዚያ እዛው በላ እዛው ይሄም ትልቅ አይመጣም። ለውጥ የሚመጣው ለዓለም ልኝ በቃ እንዲሆነው ይለፍ that ይሄ መጥፎ ነው። ሰው በታመመበት quality ህይወት የሚባል አለ። ገብተዋል። ታጥቦ ተበጥሮ የሚፈልገውም በሰዓቱ ተጠብቆለት
እንክብካቤ ተደርጎለት
ያ አለ። ስለዚህ አሁን ደግሞ የእህታችን
ጂጂ
የጂጂ በዚህ ደረጃ የሚታይ አይደለም። የጂጂ የተለየ natural ከአንድ ጓደኛዋም ከሆነ ማለት ነው። It's not about የሁለት ሰዎች የፍቅርና የትዳር ጉዳይ ብቻ ጓደኛዋ ነው። ያንን complex የሆነ ዓለም ይዟት የሚገባ ሰው ነው። ሙዚቀኛ ነው እንደሷ። አየህ ጠቅላላ ህይወቷ በጣም እሱ ላይ depend ያደረገ ነበር። እኔ I feel that way።
No፣ ወንደሰን እኮ የመጠራጠር ሁኔታ እኮ አይደለም እኮ። ወንደሰን የሰራው ነገር እና ያይቼ የቀረጻትና ያሳያት ነገር እኮ በጣም interesting ነች።
አዎ፣ እግዚአብሔር ይስጥ።
አይ እዛ ላይ እኮ ጥያቄ የለም እኮ፣ ጥሩ ነገር ነው።
በነገራችን ላይ ይህን ፕሮግራም ወንድ የሚሰማ ከሆነ ካሜራህን ቤት ትተህ ከዛ ላይ ጋር ተነጋግረህ ድጋሚ ሄደህ እንዴት ነሽ ብለህ ሌላ quality time
አሁን እና አሁን በእሷ መልካም ፍቃድ ላይ የተመሰረተ ሌሎች ነገሮች ስታደርግ የሚያሳየን ነገር ምናልባት ስታንጎራጉር ሁሉ የተቀረጸ ነገር ካለ የአሁኑን ሰው የሚፈልገው አሁን ስለሆነ ማለት ነው።
update።
እና እሱ ቢቀር በጣም ደስ ይላል።
ኢትዮጵያኖች በቻሉ አጋጣሚ ጂጂን ማየት አለባቸው። ስለ ጂጂ ማናት ይሄን ያህል የምናወራላት የሚለውን ለማለት አሁን ካህንዬ ቢለቀቅ አይሻልም?
ካህኔ ይሁን አንድ የራበይ ፍቅር ነው ይሻላል።
ካህንዬ ይሻላል።
ካህኔ
ቴክኒሻችን እያዘጋጀ ስለሆነ አንዱ ካህኔን
ይዘጋጅና እንግዲህ አንደኛውን የምናገኘውን ነገር ካህኔን ካገኘችልን እሱን እናጫውታለን።
Genius genius።
1993፣ 24 ዓመት ሆነው ታሜ ዘፈን።
አንዳንድ ጊዜ
24 ዓመት።
24 ዓመት።
ህይወት ዕጣ ፈንታ ነው እና በዚህ ደረጃ ስለሷ ባናወራ በጣም ደስ ይለኝ ነበረ። ገብቶሃል? ብዙ ነገር ትመኛል፣ ግን አንዳንድ ይሆናል እና የሚሻለው እኛ ከዚህ በላይ አዋቂ አይደለንም ማለት የሚቻለው ግን ለቤተሰቦቿም ከኛ የበለጠ በየዕለቱ እህታቸው ስጋቸው ናት። ከኛ የበለጠ የሚጨነቁላት ናቸው።
እውነቱን ለመናገር እኛ በስሜት ስለጮህንና አንድ ነገር ግን ያረጋግጡና የሰው ረሃብ እንዳይኖራት፣ በዙሪያ ሰው አይጥፋ እና ደግሞ የእነሱ ውሳኔ ሆኖ ክፉና ደጉን አመዛዝነው እህታችን ልጃችን እዚህ ብትመጣ ጥሩ ነው ብለው ካሰቡ በእውነት በሁሉ ነገር እንተባበራለን። ማድረግ የምንችለውን ነገር ቢያንስ financial አይቸግራትም። ስለዚህ ደግሞ ኢትዮጵያ እንደዚህ በገንዘብ እንኳ ሰው ማድረግ ትችላለህ። ከዛ ባለፈ የሚገርመው እኔ ለምሳሌ አዳነችን በምሳሌነት ከሚያነሳ ሰው ነኝ። እኔ አዳነች ወልደ ገብርኤል በጣም በዚህ በኪነቱ ማህበረሰብ ውስጥ አቋጣሪያቸው ናት።
ወልደ ገብርኤል።
ይገርማል። በጣም የማሰባሰብ ማዕከል ናት። በእንትን ውስጥ አሁን እንደሱ አይነት ልጆች ለማህበረሰቡ አይን ናቸው። አየህ፣ እንደ አዳነች አይነት ሰዎች ቢጎና ቢያሰሙን እንዲደረግ ቢሉ ደስ ይለኛል። ብዙ
ሞከረ ማለት አይደለም እና አለም ፀሐይ ወዳጆም እዛ ብዙ ነገሮች እንደሞከሩ ይታወቃል። አይ ምክንያቱም ምን እንደሆነ አሁን በግልጽ እሷ ጋር እኮ ይሄ formal የሆነ interview ወይም ደግሞ አነጋግረዋት መጥተው የተገለጸ ነገር ቢኖር አንድ ነገር ነው። እንዳልከው አሁን ባለው ተጨባጭ ሁኔታ I think ለእሷ የሚሻላት እኛ እንደምናስበው ወደ ኢትዮጵያ መምጣት የምትችል ቢሆን normal የሆነ ኢትዮጵያዊ ኑሮውን ጸበሉንም ምኑንም እየተመላለሰች እንደ ልቧ ቤተክርስቲያን እየተመላለሰች ማድረግ የምትችልበት ቢኖር ነገሩ እየቀለለ ሊመጣ ይችላል። አሁን actual የጤና ችግሯ ምን ደረጃ ላይ እንዳለ፣ ከዛ ማትመጣበት ምክንያት፣ የማትወጣበት ምክንያት፣ የምትኖርበት አኳኋን ምን ይመስላል የሚሉት ነገሮች ምንም ግልጽ አይደሉም። አሁን አንዳንዶቹ እንደምታየው የተለያየ ቦታ ላይ አንዳንድ ጊዜ መንገድ ላይ፣ ሌላ ጊዜ ባቡር ላይ ምናምን ሰዎች ተደብቀው ፎቶግራፍ እያነሱ የሚለጥፉት ነገር
እንደዚህ እያነሱ ነው።
እነሱ ስላነሱ አይደለም እኮ እኛ
የሚፈጥረው ነገር አለ።
ግን አውቶቡስ ስትሳፈር አይቻታለሁ። ሰው በአውቶቡስ ላትሄድ ነው።
አይደለም፣ ያን ፎቶግራፍ ይኸውልህ ያለችበት ይኸውልህ አድናቂ ብዙ የሚጠብቀው ነገር እኮ አለ እኮ። እሱን እንትን ልትለው አትችልም እኮ።
ገባኝ።
አድናቂዎች ብዙ እየጠበቁ ወይ ምናምን ነገር ሊሉ ይችላሉ። እንደዚህ አይነት ነገር ሲመለከቱ ስሜታቸው ሊነካ ይችላል።
አዎ፣ ግን በእነሱ guide መደረግ የለበት። እኔ የባቡር ስትሳፈር ቢያዩ አካል አድርጌ ነው ማለት that's good ማለት ትንቀሳቀሳለች፣ ታደርጋለች ማለት። ግን more at least ምናልባት እዛ ውስጥ እዛም ያለችበት ሁኔታ ተስማሚ የተሻለ ሆኖ ሊሆን ይችላል። ያም ከሆነ እኔ እንደ ኢትዮጵያውያን መልካም ኢትዮጵያውያን እሷ የት ነው ያለችው ግን?
ኒውዮርክ ነው።
መቼም አሜሪካ ሄዳለሁ አይባልም። ልሂድ እንዴት አምራት
አዎ፣ እንዴት ነው?
አሜሪካማ ከደረስክ መቼም ኒውዮርክ ሳታይ አትመጣም መቼም።
ተው እንጂ።
ያቺን የነጻነት ሐውልት ዙሪያ ታደርግና ከዛ በኋላ አፋልጉኝ ትላለህ።
ነው 9/11 የደረሰበትም ባይኖር
እሱ
አይደለም፣ አንድ ቦታ ናቸው እኮ አጠቃላይ ጎበኘው እኮ ነጻነት ሐውልት ጀምሮ ይሄ ባህሩ፣ ይሄ 9/11 ያለበት ሁሉ የዓለም የንግድ ድርጅት ማዕከል የፈረሰው።
የነ ዓለም ሰፈር ማለት ነው።
አዎ፣ ዓለም እሸቱ ዓለምን አገኘ ደግሞ ማለት ኒውዮርክን ከላይ እስከታች።
ሰዎች ፕሮፌሰር አለም እንደዚህ እንደዚህ አንዳንድ ኢትዮጵያውያን መልከት ቢያደርጓ በቻለው ጊዜ በአንዴም ሊሆን ይችላል። ሌሎችም ደግሞ እነዚህ ጉምቱ ኢትዮጵያውያን አሜሪካ ይመላለሳሉ። የኬንያ ሰዎች ከአሜሪካ ሌላ የት ይመላለሳሉ? ሳትብላ ቱምቡክቱ ነው። በጣም ቱምቡክቱ ከተማ ነው።
ችግሩ ምንድን ነው? የኪነ ጥበብ ሰዎችን ብዙ ጊዜ ወደ አሜሪካ ሄዱ ሲባልም የምንሰማው ኮንሰርቱ የሚዘጋጁት ከኒውዮርክ ውጭ ነው። ኒውዮርክ እንዲህ ዝም ብለህ የምትኖርበት ወይ ደግሞ እንደዚህ ኮንሰርት የምታዘጋጅበት አይደለም።
ለምን ይሆን ግን የለም ኮንሰርት?
ጦቢቶች ወጫጭ ብለው የሚገኙት እዚህ ቨርጂኒያ፣
ዲሲ፣
ሜሪላንድ፣
ሜሪላንድ። ከዚህ ሜሪላንድ እና ቨርጂኒያ ከምትለው ቦታ በመኪና ኒውዮርክ አይኬድም?
ይኬዳል። የ5 ሰዓት የ6 ሰዓት መንገድ።
ኒውዮርክ ወደብ ነው ምንድን ነው?
አዎ፣ ዳር ላይ ያለ ከተማ ነው።
የባህር ዳርቻ ነው።
የአትላንቲክ ዳርቻ ላይ ማለት ነው ያለ ከተማ ነው። ትንሽ ከተማ ነች፣ ግን የንግድ ማዕከል ነው እንደምታውቀው፣ የሚጎበኝ ነው። በነገራችን ውድ ነው ኑሮ እዛ። ስለዚህ ብዙ አታገኝም።
ለአንድ ቀን?
ለአንድ ቀንማ ትችላለህ። አንድ ሁለት ቀን ምናምን ትመጣለህ።
ስንት ኪሎ ሜትር ነው አሁን በመኪና አንተ drive እያደረክ ብትሄድ?
ነው የ5 ሰዓት የ6 ሰዓት መንገድ ነው ከዋሽንግተን ዲሲ።
እና እዛ ተቀምጠን ነው ይቺን ንግስት የሆነች ልጅ ሰው የሚርባት እንዴ? ባህል እኮ አለን። ፍትፍት አድርገህ አለን እኮ ቡትኑን አድርገህ አጫጭ ignore ነው የምታደርጋት። ከሄድክ በኋላ እኮ ዝም ብለህ እንዳንዱ ነው የምትቆጥራት። እሷ እንደ ሌላ ጊዜ በይ ጠበላለኛ ጋር በዚህ ልደቴ እንደዚህ ነይ ሲሲት የሁላችንም
አይ እሱማ እንደዚህም አታቅልለው
ነገር ይቻላል።
ምልህ አይደለም፣ የእሷም privacy እኮ መጠበቅ አለበት። እንደዛ ከፈቀድኩ እኮ በየቀኑ ሰው ሊጎርፍ ይችላል። እሱም እኮ
No፣ ይደውላሉ አለ።
እንደ ወንደሰን ቅርበት ያላቸው ሰዎች
መጀመሪያ ስልኳ ነው የሚፈልገው። Normal ሃሎ ሰላም ነው እከሌ ይባላለሁ እንደዚህ እንደዚህ እና በጣም ነው የምወድሽ፣ አንቺ ላታገኝ ትችላለሽ፣ እኛ እንትን ነን እንዲህ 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 ነን፣ ብመጣና እንደው ቡና ደግሞ አፍልተን እንደው አብረን ብንጠጣ ብዬ ነው፣ ብናይሽ ፈቃደኛ ነሽ ወይ የሚመችሽ እንደዚህ እንደዚህ ቀኖች ይመቹኛል ትላለህ።
መጥቼ ላይሽ።
ጂጂ ደግሞ ያን አመዛዝና time ካላት እሺ ጥሩ እንደዛ ትላለች። ስለዚህ ምንም ነው እንደ ሊሆን ይችላል። ምክንያቱም ይሄ ማንነት ይገባታል። ሰምተዋል። አሁን ቀደም ሲል የዘፈነችውን ይሄ እኮ ግጥሙን አንድ ማን ሬዲዮ ላይ ነው የሰማሁት። የዩኒቨርሲቲ መምህር ነው ሲናገር የሰማሁት። እንዴት አድርጎ እንደሚያስቀምጣት፣ ግጥሙን እንዴት አድርጎ እንደሚተነትነው።
እንደሚያተው ታሪክ አለው ውስጡ።
ማን ነው እሱ ሰውዬው? በቃ አይኔን የገለጠው ነው የምነግርህ። በቃ እንዴ፣ በጣም በጣም የጠለቀች፣ በጣም የተወሳሰበች፣ እንደገና ደግሞ በጣም ንጹህ ትሁት የሆነች ልጅ ናት። እና ስለዚህ የሁላችን እህት ናት። የተነሳ
በነገራችን ላይ የወዳጃችን በላይ በቀለ የቅርብ ጓደኛም ነበረች። ፊልም አብረው መስራታቸው ሲናገር ተሰምተህ ከሆነ አዎ፣ ይሄንን ታሪክ ይሄንን ወደ ሙዚቃ ስራው ሙሉ ለሙሉ ጠልቃ ከመግባቷ በፊት የሰራችው አንድ ፊልም አለ።
በአንድ ወቅት።
አንድ ፊልም አለ።
አሁንም አልፎ አልፎ ይታያል እና በጣም ትልቅ interest ነበራት እና በጣም ቀላል ተጫዋች ልጅ ነች ይላል በላይ ጂጂን። የዛን ጊዜ ነበረችው። ከዛ ወደ ሙዚቃ ወዲያውኑ ያን የመጀመሪያ ካሴቷን ስታወጣ popular ሆነች።
ፀሐይ የሚል ፀሐይ ነው።
አዎ፣ ከኬንያ ሄደች።
ተመልከት እንግዲህ ፀሐይ ብሎ መዝፈን እንግዲህ መቼም ተረዳው አይደለም እንዴ? እንደዛ የዘፈነች ልጅ ናት። በነገራችን ላይ እኔ ከጂጂ ጋር ያስተዋወቀኝ የደረጃ ኃይሌ ጽሁፍ ነው።
የትኛው?
ኢትዮጵያ ላይ የወጣ ጽሁፍ ነው እና ስለ እሷ ጽፎላት ነበረ።
ደረጀ።
አዎ፣ አንብቤ ስጨርስ አፍቅሬያታለሁ። ታሪክ ሆኔ እና
ከዛ ሄድክ።
ከዛ በኋላ ደግሞ ያን ያውጥቷ የነበረው ሙዚቃ አሁንም በነገራችን ላይ እስክታ ስመታ አንገቷን አይቼዋለሁ አለ አለ።
ያኔማ ቀጭን ነች እንደዚሁ ወደ አንገት።
By the way ውበት አንገት ነው ብለው ከሚያምኑ ሰዎች ነኝ እኔ። እና ይኸው ነው። ለማንኛውም መልካሙን ነገር እግዚአብሔር ነው የበለጠ የሚያውቀው። የተሻለውን ነገር እግዚአብሔር ያድርግላት። ቤተሰቦቿ እሷን ለማገዝ ለሚያደርጉት ጥረት እግዚአብሔር ያግዛቸው እና እድሉና አጋጣሚው ካለ በማንኛውም መንገድ ህይወቷ ደስተኛ እንዲሆን ማድረግ የምንችለው ነገር ካለ በእውነት ደስ ይለኛል።
አዎ፣ ይሄ እንደተጠበቀው ነው። እግረ መንገዳችን ደግሞ እንደው መጥቀስ የሚገባን ነገር ምንድን ነው? ታዋቂ ነች በሚል በእሷ ላይ ተንጠልጥለው አንዳንድ ሰዎች የራሳቸውን ነገር ማድረግ የሚፈልጉ ሰዎች አሉ። ፎቶግራፍ የሚያነሱ፣ ያለ ተደብቀው የሚያደርጉ ምናምን የሚያደርጉ እና እንዴ ያለችበትን condition ምናልባት ሊያባብሰው ይችላል እና ፍቃድ ሁኔታ እሷን ተከታትሎ የተለያየ ነገር ማድረግ የሚበጅ አይደለም፣ የሚደገፍም አይደለም።
ትክክል።
ፍቃደኛ ስትሆንና ምናምን ስትሆን ግን ቁጭ ብለህ እንደ ማውራት ትችላለች፣ መናገር ትችላለች።
ጥሩ ነው ለማህበረሰቡ
የዚህም ተፈጥሮ ከሌለ ደግሞ አትገደድም። ገብቶሃል? የምታከብራት የምትወዳት እና ያጋተ የፍቅር ስሜት ካለ ሰው ከሆንክ ነው ይሄን ማድረግ የምችለው። ስለፈለግ አታርጉ ምና እንደዛ አታርጉ። እንደዛ የሚያደርጉትን ምንቀጣው በምንድን ነው? የሰዎችን ክብር የሰዎችን ህልውና በሚጻረር መልኩ የሚቀርብ ማንኛውንም ነገር ባለማየት ነው የምንጻረረው። ከፈትኩ አለ ተሳስተህ አትየው።
አዎ፣ ሰዎችን መቅጣት የሚኖርብህ በዛ ነው።
ለምን እኩይ ነገር ታበለጽጋለህ? Ignore አድርገው። በዛ ነው የምትቀጣው እንጂ።
አሁንም እኮ ሰዎች እኮ በጣም ከማህበራችን ማህበረሰባችን ባህልና ወግ ስርዓት ጋር የሚጣረሱ ንግግሮችን የሚናገሩ፣ ብልግና የሚናገሩ ጭምር በጣም ጥላቻ የሚያስፋፉ ሰዎች በብዙ ሺህ ተከታይ ያላቸው የምንመለከተው ጥፋቱም የኛ ሆኖ የሚገኘው።
ለምን አንዳንዱ ደስ ስለሚል ያዳምጥ። አንድን ነገር ስትመለከት ስታንዳርድ ሊኖር ይገባል። የህይወት በአንተ ላይ ሊሆን የማትፈልገው ነገር በሌላው ላይ እንዲሆን አለመፈለግ ብቻ ነው። ስለዚህ ይሄን ሲሆን ጥሩ ያልሆነ ነገር ስታይ አንተ ማዳመጥ የለብህም።
አለመዳመጥ፣
ምንም እንኳ ለጊዜው ለአንተ እርካታ ሊሰጥ ይችላል። የሆነ እንትን no, don't do that። እንደዛ ስታደርግ ምን ትሆናለህ መሰለህ? እኩዮችን በሙሉ ታግና ዓለም የሰለጠነበትን ለብዙ በጎ ነገር የሚጠቀምበትን ይሄን ኢንተርኔት፣ ይሄ ዩቲዩብ፣ ቲክ everything ምን እንደሚጠቀምበት እንዴት ገንዘብ እንደሚሰራበት አይተሃል አይደለም? በአፍሪካ ደረጃ ቢገለጽ ነው ነገር እኛ በዩቲዩብ የምንሰራው የምናገኘው በሾርባ ማንኪያ ነው። በኬንያ ደረጃ ኬንያኖች ከዩቲዩብ በሚያገኙት ዶላር
የናይጄሪያ ትገረማለህ።
big ነው። ናይጄሪያ 300 ሚሊዮን ህዝብ ነው። በዚህ በኬንያ ደረጃ ለምንድን ነው ይሄ የሆነው? በዩቲዩብ አማካኝነት ያለው ገንዘብ ስንት ነው? እኮ ሰዎች የተለያየ ተሰጥኦና ችሎታ ወጣቶች በጣም ሊጠቀሙበት ይችላሉ።
ያወጡበታል።
እኛ ገና ምን እየተጠቀምንበት ነው? የምናወራውን ነገር ተመልከት። ለዚህ እኮ ነው የባህል ህይወት ያስፈልጋል። አገር ቢረጋጋ የመቶ ያስፈልገናል። ስለዚህ ያንን አንድን በመጠቀሚያን ለሰላማችን ለእድገት ልናደርግ የምንችለው ክፉና ደግ የመለየት ኃላፊነት እንዳለበት ስናውቅ ነው። ሰው ሲሰደብ እንዲህ ሰዳቢ ሊጎዳ አይችልም። Because he's already different እንትን የለውም እሱ ገብቷል። በዚህ ዓለም ላይ the worst enemy ለማንም ሰው ክብር የሌለው ሰው ነው። ክብር የሌለው ሰው ከገጠመ ከአካባቢ መጥፋት ምን ትነካዋለህ? እሱ ክብር የለውም። እሱ ላይ ተለጥፎ እየሳቁ እንዲህ ማለት ብዙ ታላላቅ ሰዎች አንገታቸውን እንዲደፉና ከመድረኩ እንዲጠፉ ያደርጓሉ። ብዙ ሰዎች እንጀራ በወጥ ካገኙ፣ ራሳቸው ከሞላላቸው፣ ቁርጥ ከበሉ ሌላ ምንም የማያስቡ ሰዎች አሉ። ማህበራዊ ሚዲያውን ነጻ የምታወጣው መርጠህ ስትሰማ ነው። መርጠህ ስትሰማ ስታግዝ ነው። ስለዚህ
ጭራሽ እነኚህን ሰዎች መከተሉ አይደለም፣ ጭራሽ ከማህበረሰባችን ስርዓት ውጪ ያሉ ነገሮችን ሲያስተላልፉ ሁሉ
ለሌላ ሰው
ሌላ ሰው እያስተላለፉ የሚያደርጉ ሰዎች በእነሱ ሰዎች ትልልቅ በምትላቸው ሰዎች ደረጃ፣ በተቋማት ደረጃ ውስጥ ያሉ ሰዎች ይህን ሲያደርጉ ስትመለከት
ማንም እኮ ነው ማንም አያየኝም ነው። አሁን የምትሰደበው አንተን አይደለ? ተደብቄ ደስ ይለኛል። ይሄ ታባት እና ከዚህ ለመላቀቅ time
ነገስ ነገ እኮ ደግሞ ተረኛው አንተ ነህ። አሁን ሰው የማይረዳው እኮ ይህን ሰዎችን የሚያበረታቱ ሰዎች ነገ ተረኞቹ እነሱ ናቸው። እነሱ መሰደብ ሲጀምሩ ደግሞ ሌላ ይነሳባቸዋል። የማይቀር ነገር ነው። ስለዚህ እንደሚናገሩ ሰዎችን አንድ ጊዜ ካወካቸው በኋላ፣ ተሳዳቢ መሆናቸው ካወቅክ በኋላ ድጋሚ እነሱን መክፈት ተገቢ አይደለም።
አንደኛ መለፋለፍ logic አያስፈልግም። የምትፈልገው ነገር ምንድን ነው? አንተ ዞሮ ዞሮ አሁን የምፈራው እንደ society በጣም መጥፎ ነገሮች ብቻ የሚጎለብቱ ከሆነ አይ በ trend ብዙዎቻችን ወደዛ ነው የምንሳበው ማለት ነው። ያንን ችግር society ላይ ያደርገዋል። ገብቶሃል አባባሌ? እንዴ ለምንድን ነው ብዙ ጊዜ እንደዚህ እንትን የነቀሉ የሚመስሉ ሰዎች ለምንድን ነው ተደማጭነት ያላቸው ብለህ ስታይ አሁን ችግሩን ማንሳት ያለብህ ከእነዛ ሰዎች ጋር አለ። ለምንድን በእነሱ የምንመሰጠው?
ተከታዩ ጋር ነው።
ለምንድን ነው የምንሳበው ስታይ ታያለህ። ስለዚህ ይሄ የ100 ዓመት እንትን የምልህ ነገር መታሰብ አለበት። ሁሉ ነገር ቀስ እየተባለ የሚለወጥ ነገር ነው። ስለዚህ አሁን በዚህ አጋጣሚ ወንደሰንን ትፍቀድለት አትፍቀድ የምትሉ ሳልገባ እንደው በአይኔ በዚህ በመስቀል ሰሞን፣ በዓመት በዓል ሰሞን ጂጂን ደስ ብሏት አይቻለሁ። በቃ ይገርማል። ደግሞ የምንኖረው ያችን ደቂቃ ደስታ ለማግኘት ነው። አንድ ፈላስፋ ምን ይላል? ህይወት ማለት አለ ለአፍታ በአፍታ አስፈንዳቂ ደስታ እየተቋረጠ የሚቀጥል ረጅም መከራ ነው። ልድገመው።
ማብራሪያ ሳይፈልግ ይቀራል ይሄ ነገር።
ህይወት ማለት ባጫጭር ግን አስፈንዳቂ ደስታ ወይም አንጓዎች እየተቋረጠ የሚቀጥል ረጅም መከራ
እያጓጓ እያጓጓ።
Smile ገብቷል። ግን ብዙ ነዳጅ ጨርሰህ ነው smile የምታደርገው። ሁለተኛው smile ን ፍለጋ ሌላ የምትጋፈጠው ነገር ስንት ውጣ ውረድ። ህይወት ራሱ እንዲህ ነው። ስለዚህ በዚች ሰዓት ባየሁ ሰዓት እኮ እንደዛ ደስ ብሏት ስላየው በጣም ደስ ብሎኛል።